ጉድ ያለው አካባቢ፣ ጉድ ያለው አካባቢ ነው። ውይ ውይ! አካባቢው ላይ እንግዲህ ይሄ የምትመለከቱት በዚህ ጋር ከብቶች እየመጡ ነው። እዛ ጋር ተመልከቷቸው፣ መጥተው እዚህ ይጠጣሉ። ከዚሁ የሚሄደው ውሃ በማዶ ላይ እየመጡ ነው። ጫማማ ያዘው ጉድ አንተ እሁት እንግዲህ ይኸውና ሰው እዚህም ቁጭ ብሏል። ያው ይኸው እንግዲህ በዚህ የምታዋቸው አረፍ ብለው ነው ከዚህ ከውሃው ጋር ሰው ነው ይሄ በዚህ እርጥባማ አካባቢ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ ወይ? አሁን ያለሁት ከወሎ ኢትዮጵያ የማስተላልፍላችሁ ማለት ነው። ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ዛሬ እረፍት ወስኛለሁ በራሴ ላይ ስራ እየበዛብኝ ቢውሎ ነበረ። የምገኘው ልዩ የሆነ ቦታ ነው። እንግዲህ ይህ ቦታ ፍንጮውቱ ይባላል። ባህር ቡና በወለዲ ከወለዲ ያለፍ ብሎ አላና ከዛም አልፎ ደግሞ አንድ መንደር አለ። እንግዲህ እሱን አልፎ ነው የሚገኘው። ለሀርቡ ይቀርባል። ለአዲስ መንደር ቀረብ ትላለች። ፍንጮቱ ነው የምትባለው። እና እንግዲህ ከዚህ ነው የሚገኘው። አሁን የውሃ ፏፏቴ አለ፣ ልማት አለ። በውሃ ላይ እርጥባማ ሆና ቦታ ሀዲቃ በሉት እዚህ ነው የሚገኘው። እንግዲህ እስከ መጨረሻው በ like እንድትጀምሩት የአክብሮት ግብዣዬ ነው። ወንድማችሁ ዳውድ ቲቪ ነኝ። ተከታተሉኝ፣ አብረን እንቆይ። እንግዲህ ላሳያችሁ እስኪ መጀመሪያ በጥራት እንግዲህ የምታዩት ተራራ ነው። በዚህ ጋር መጀመሪያ ማለት ነው ተራራ ነው። በዚህ ዛፍ ነው እንግዲህ በዛ አሳይቻችኋለሁኝ። በዚህ ደግሞ እንክች ያለ ተራራ አለ። ከላይ ውሃ ይመጣል። ይህ ውሃ ምን አይነት ውሃ ነው? በጣም ለየት ያለች ውሃ ነው። በጣም ቅዝቅዝ ያለ እኔ እንጃ ምን ልበላችሁ። ለመስኖነት የሚጠቀሙት ከዚህም አልፎ ብዙዎቹ ከውጭ ድረስ እየመጡ የሚጎበኙት ነው። ይህ አካባቢ እንግዲህ በጣም ነው የሚያምረው። ምን እምላችሁ የለኝም። አብራችሁ ተከታተሉ። ይሄ ውሃው ራሱ ምናምን የውሃው ጥራት ምንም ቢጠጡት ራሱ የሚጠጣ ውሃ ነው። እዚህ ፈታ እያልኩኝ ይገኛለሁ። ከሰሞነኛው በሶላር ተወጥሬ ያለሁና busy ነኝ በየቦታው። ያው በዚሁ አጋጣሚ ተመልካቾቼ ትዕዛዝ እያዛችሁኝ ማልመልስላችሁ ወላሂ በጣም ስለሚበዛ ነው። በጣም ይቅርታ እመልስላችኋለሁ። ጊዜውን እየጠበኩኝ በአክብሮት ጠብቁኝ ማለት ነው። ኧረ እንግዲህ ኧረ ጉድ ያለው አካባቢ፣ ጉድ ያለው አካባቢ ነው። ውይ ውይ! አካባቢው ላይ እንግዲህ ይሄ የምትመለከቱት በዚህ ጋር ከብቶች እየመጡ ነው። እዛ ጋር ተመልከቷቸው፣ መጥተው እዚህ ይጠጣሉ። ከዚሁ የሚሄደው ውሃ በማዶ ላይ እየመጡ ነው። ይህንኑ ነው የሚጠጡት። ይሄ ውሃ እንግዲህ በጣም ተፈጥሮ ውሃ ነው። ከዛም አልፎ ደግሞ ዳገቱ በጣም ፏፏቴያማ ድንጋማ ነው። ንጹህ ውሃ በቃ እኔ ምን ልበላችሁ የምገልጸው የለኝም። ይሄ እንግዲህ የሚገኘው ወሎ ውስጥ ያው ቆላዲና አለፍ ብላችሁ ቅድም ጠፍቶ የነበረ ቆላዲና አለፍ ብላችሁ በቆላዲና በዙ በአዲስ መንደር ሀርቡ መግቢያ ላይ በዙ መካከል የምትገኝ ናት። ውብ የሆነ እዛ አካባቢ መታችሁ ጭንቅላታችሁ ማደስ የምትፈልጉ መታችሁ ፈታ ማለት እንደምትችሉ ልገልጽላችሁ እወዳለሁ። ይኸው እንግዲህ የውሃ ኧረ ና እንጂ እስኪ እስካሁን ድረስ አንተም በሙሉ ልብስ ገብተህ በትንሸራሸር ይዘሃልና እስኪ የምትለው የኔን ተመልካቾች ሰላም በላቸውና።
Okay ተመልካቾች፣ በጣም ያንተ አድናቂዎች በብዛት በአጋጣሚ እኔ እናንተም እዚህ ቦታ ላይ ተገናኝተን እንደዚህ በመተዋወቃችን ደስ ይለናል።
እሺ ማይኩ ላይ ያጠጋ
በጣም የዩቲዩብ አድናቂ ነን። ግን በዚህ አካባቢ የተፈጥሮ ውበት የምታየው ኢትዮጵያን ምን አይነት ተፈጥሮ እንዳለን በዚህ ሰዓት ማየት ትችላላችሁ። ይህን አካባቢ በሀርቡ በ5 ኪሎ ሜትር አካባቢ የሚገኝ ምርጥ ፏፏቴ ፍንጭፍቱ የሚባል ነው።
ማይኳን ያዛርጋትና
ወደዚህ አካባቢ መታችሁ ውሏችሁ በማይሆን ቦታ ላይ የምታደርጉ ሰዎች ካላችሁ መታችሁ ዘና ፈታ ብላችሁ በዚህ በተፈጥሮ ውሃ ራሳችሁን ማደስ ትችላላችሁ። ለካ እንዲህ አይነትም ህይወት አለ፣ ጊዜ ማሳለፊያ። ስለዚህ ዳውድ ቲዩብ በዚህን አጋጣሚ መተዋወቃችን ደስ ይለናል። Comment መስራታችሁን like ማድረጋችሁን አትርሱ።
በጣም አመሰግናለሁ። በጣም እንግዲህ እዛው ተገናኝተናል እንደምታዩት ማለት ነው። በጣም የሚያምር አካባቢ እንደሆነ ገልጬላችኋለሁኝ። ጫት ከመቃም፣ ሲጋራ ከማጨስ፣ ተለያየ ሱስ ውስጥ ከመዘፈቅ እናንተ መታችሁ ጊዜ እንዴት ቀኑ እንዴት ይመሽልናል የምትሉ ወጣቶች አላችሁ። ቀኑ የሚመሽላችሁ እረፍት ከሆናችሁ በስራ ጊዜ ስራ ነው፣ ቀልድ የለም። እረፍት ስትሆኑ ግን እንዲህ አይነት ቦታ ተፈጥሮ መታችሁ እያያችሁ ምናምን በቃ እየተጣጠባችሁ ራሳችሁን ሰውነታችሁን ዘና ማድረግ ትችላላችሁ ማለት ነው። እንግዲህ ከብቶቹ እንዴት እንደሚጠጡ ደግሞ ላሳያችሁ። ከብቶቹ እዚህ ጋር እንደሚጠጡ አቅርብና አሳይልኝ በደንብ። እዚህ ጋር እንግዲህ ይኸውና አጠጣጣቸውን ተመልከቱልኝ። ጠጥተው እየሄዱ ማለት ነው። እና እኛ በተፈጥሮ እንትን ነው እየኖርን ያለ ነው። ከዚህም አልፎ ደግሞ ቆይ በዛ ጋር ላሳያቸው። ብዙ አይነት ልማት ነው ያለው። ያው እዚሁ ድረስ ገብቶን አረ ሲቆራቆር ድንጋዩ እግር ይመልጣል። ጫማማ ያዘው ጉድ አንተ እሁት እንግዲህ ይኸውና ሰው እዚህም ቁጭ ብሏል። ያው ይኸው እንግዲህ በዚህ የምታዋቸው አረፍ ብለው ነው ከዚህ ከውሃው ጋር ሰው ነው ይሄ በዚህ እርጥባማ አካባቢ ልማት ነው። በዚህ ጋር ደግሞ ይኸው መስኖ እየተጠቀሙበት ውሃው ወስደውታል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ዳውር ቲቪ ነበርኩ ከወሎ ኢትዮጵያ።